አንደኛው ክፍል ላይ እንዲህ ይላል ቅዱስ ኤፒፋኒዮስ፣ ሁሉም ነገር በመጽሐፍ ቅዱስ ውስጥ አይገኝምና ትውፊትን የግድ ልንጠቀም ይገባል። ቅዱሳን ሐዋርያትም የተወሰኑትን በጽሁፍ ሌሎችን ደግሞ በትውፊት አቀብለውናልና ይላል። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ጳውሎስ እንዲህ በማለት አዘዘ። እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትውፊት ያዙ። ከዚህም ሁሉን ነገር በመልእክታቸው እንዳላስተላለፉና ይልቁንም ብዙ ያልተጻፉ እንዳሉ ግልጽ ነው። በጽሁፍ እንዳሉት ሁሉ ያልተጻፉትም ደግሞ እምነት የሚጣልባቸው ነው። የኔ by the way 4 ነጥብ ላይ ነው የሚጮህብኝ እየመጣ ጠላሁት ይህንን Okay አይ cool አሪፍ።
ወይ እንግዲህ አሁን 10 10 ደቂቃ።
እሺ ጥያቄና መልስ። Okay እሺ ሊያዝልህ።
እሺ ልንጀምር።
አንዴ ቆይ፣ ቆይ፣ 10 ላድርገው፣ 5 ላይ ነው ያለው። Go ahead.
እሺ ጀምሬያለሁ። እሺ ወንድሜ፣ አሁንም ከወደ መጨረሻው ልጀምርና ደነግጋለሁና በመጣው ጊዜ የቀረው ነገር ደነግጋለሁ የሚል ሀሳብ አንስተሃል። በቃልም ይሁን በመልእክታችን የሚልም ሀሳብ አንስተሃልና ምናልባት ሐዋርያው ጳውሎስ በመጣው ጊዜ ደነግጋለሁ ያለው ነገርና እንደዚሁም ደግሞ ይህንን በመልእክታችን ይሁን በቃላችን ያስተማርናችሁን ብሎ የተናገረውን ነገር በመጽሐፉ ያልተጻፈውን በዚህ ደረጃ የተቀመጠውን ነገር ተላልፎ እጅ ላይ የደረሰ ትምህርት አለ ከተጻፈው ውጪ?
Okay ለምሳሌ እንትን ምንድነው በመጣው ጊዜ ደነግጋለሁ ብሎ የተናገረው ስለ ቅዱስ ቁርባን ከላይ ተናግሮ የመጣ ስለነበረ የቅዱስ ቁርባን ስርዓት ነው። ስለዛ የቅዱስ ቁርባን ስርዓት እንዴት መሆን እንዳለበት፣ ለምሳሌ ሊደረጉ የሚገቡ ጸሎቶች ምናምን እንደዚህ አይነት ነገሮች በሁሉም ጥንታውያን አብያተ ክርስቲያናት አለ። በሁሉም ጥንታውያን አብያተ ክርስቲያናት ብቻ አይደለም፣ for that matter ዲዳኬ ላይ ሳይቀር liturgy የሚመስል liturgy ጋር የሚመስል ነገር ይታያል 14ኛው section ላይ ለምሳሌ። ስለዛ ለምሳሌ እንዲህ ያሉ ነገሮችን ማግኘት እንችላለን። ከዛ ውጭ ግን በአስተምህሮ ደረጃ አየቃሌ ለምሳሌ መጽሐፍ ቅዱስ ላይ አለ ልትለኝ ትችላለህ። ለምሳሌ ጥምቀት ለኃጢአት ስርየት ነው የሚለው ለምሳሌ መጽሐፍ ቅዱስ
ያው እንትን ላድርግህና ላቋርጥህና እንግዲህ የጠየኩ ጥያቄ የነበረው እደነግጋለሁ የተባሉ እነዛ ነገሮች ድንጋጌዎቹ እንትንም ውስጥ አለ እዛኛውም ውስጥ አለ ብለኸኛል። እሱ ሳይሆን ጥያቄው አሉ ያልካቸው ነገሮች ጳውሎስ የደነገገው ነው። ይሄ ለቆሮንቶስ ሰዎች ጳውሎስ የደነገገው ነው። ይሄኛው ደግሞ ለተሰሎንቄ ሰዎች ጳውሎስ በመልእክቱ ሳይሆን በቃሉ የነገራቸው ነገር ነው ተብሎ የተቀመጠና በቅብብሎሽ እጅ ላይ የደረሰ ነገር አለ ወይ? Specific።
አሁን እኔም እያልኩ ያለሁት ይህን ነው። የትኛውን ነው እያልኩ ያለሁት? የደነገገውን በክርስቲያን ሕይወት ውስጥ ግልጥ ሆኖ ማየት ይቻላል። ግን ይሄኛውን ጴጥሮስ ነው ያለው፣ ይሄኛውን ማቴዎስ ነው ያለው፣ ይሄኛውን እንደዛ ማለት አይጠበቅባቸውም። ትልቁ ቁም ነገር በቤተ ክርስቲያን ውስጥ ከእግዚአብሔር መምጣቱ እንጂ ከጳውሎስ መምጣቱ አይደለም።
አሁንም ይቅርታ።
የጳውሎስን መኖሩ ግዴታ አይደለም። ለያዘልህ ሰዓት ይዤ እልሃለሁ።
Okay
አስጀምረው።
ችግር የለውም እንቀጥል። አስጀምር። እሺ ጥያቄ የነበረው አሁንም የተደነገገው ነገር specifically ይሄ ነው የሚል የማይሳሳት ማስረጃ እጅ ላይ ያለው?
Of course የማይሳሳት ማስረጃ አለኝ። እርሷም ቤተክርስቲያን ናት። ቤተክርስቲያን ውስጥ በየትኛውም አንዴ ልጅ
እሺ አሪፍ። ያቺ ቤተክርስቲያን ያቺ ቤተክርስቲያን፣ አይ ቤተክርስቲያን ናት ስላልከኝ ማለት ነው። ያቺ ቤተክርስቲያን ጳውሎስ የደነገገላቸው ነገር ይሄ ነው ብላ በማይሳሳት መልኩ የሰጠች ማስረጃ ስቴታል።
አልጨረስኩም መልሴን ግን እሺ ከቅድም ጀምሮ ስናገርህ እንደነበረው በቃላቸው አስተምሯል። በቃላቸው ያስተማሩት ነገር የሚቀጥለው እያንዳንዱ ቃል በቃል እንደዚህ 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 ብለዋል የሚለው ሳይሆን በአስተምህሮ ደረጃ በድንጋጌ ደረጃ የሚመጣ ስለሆነ necessarily ጳውሎስን ይህንን ያለው፣ ጴጥሮስ ነው ይህንን ያለው፣ እንድሪያስ ነው ይህንን ያለው ማለት አይጠበቅበትም።
ስለዚህ በቃ እሺ thank you, thank you።
ይህንን ከጥንት ጀምሮ No, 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 no፣ አሁን አንዴ ይቅርታ፣ ጳውሎስ መሆን አይጠበቅበትም።
የለህም፣ በአጭሩ የለህም፣ Specifically የለም። በህይወቷ ውስጥ ማግኘት እንችላለን።
ቃል
Anyway ግን ወደ ሁለተኛው ጥያቄ ልሂድ፣ ችግር የለውም። ወደ ሁለተኛው ጥያቄ ልሂድ። ቤተክርስቲያን የእውነት መከማቻ ናት ብለሃል። የእውነት መከማቻ መሆኗ እንደው ይሄ የእውነት አምድና መሰረት የሚለው ሀሳብ infallibility ዋን የሚያሳይ ነው ብለሃል። የእውነት አምድና መሰረት መሆኗ infallibility ን ያሳያል ብሎ የነገረህ ማን ነው?
እሺ አንደኛ እዛው ጋር ቀጥታ text ኡ ራሱ ይሄን ነገር ያሳያል። የመጀመሪያው ከምን አንጻር ከተባለ የሚጀምረው ቃሉ የእግዚአብሔር ማደሪያ ብሎ ነው የሚጀምረው። የእግዚአብሔር ማደሪያ ተብሎ የእግዚአብሔርን ቤት ሊሳሳት የሚችል ብሎ የተናገረ አንድም አባት አይቼ አላውቅም። የእግዚአብሔር ማደሪያ በራሱ አዎ፣ ችግር የለም።
ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል፣ okay፣ ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል እንዴት ነው ይሄ የነገረህ ነው? ማን የነገረህ? ይሄንን ጠቅሶ ቤተክርስቲያን ልትሳሳት አትችልም ያለህ ማን ነው?
እኮ እሱን እያነሳ ያሳየው እኮ ነው። አስቀድሜ ከ text ኡ እየጀመርኩኝ ነው። ከ text ኡ ስጀምር የምንድነው ራሱ የእግዚአብሔር ማደሪያ የእግዚአብሔር ቤት ተብላ ስለተጠራች የእግዚአብሔር ቤትን ተሳሳች ናት ብሎ መናገር ስለማያስደፍር እሱ ራሱ በ implication ማለት implicitly ግልጽ አድርጎ ስለሚያስቀምጥ።
እሺ thank you። ሌላ ጥያቄ ልቀጥል። ሌላ ጥያቄ ልቀጥል። በቃ ችግር የለውም።
Okay።
እስቲ እንግዲህ አሁን ባሲልን እንመልከትና ባሲል letter 243 ላይ አራተኛው ቁጥር ላይ እንደዚህ ይላል፣ "Grieve with us all you who love the brethren"፣ ወንድሞችን የምትወዱ ከኛ ጋር እንትን በሉ፣ ከኛ ጋር እዘኑ ምናምን እያለ ይመጣና ከዛ በኋላ ለምንድን ነው እዘኑ የሚላቸው? እነዛ ደቀ መዛሙርት የተበተኑ ደቀ መዛሙርት አሉ። ስለነዛ ነው እየተናገረ ያለው። "Pillars and foundation of truth are scattered abroad" ይላል።
So እነዚህ pillar እና foundation of truth የተባሉ ደቀ መዛሙርት infallible ናቸው አይደለም?
Okay እሺ፣ pillar ና foundation በሚል ተጠቅሟቸዋል ነው የተጠቀሱ ወንድሞችን ጥያቄ።
አዎ።
እሺ፣ pillar እና foundation ስለተባለ ብቻ infallible ናቸው ያስብላል። እኔ እንደዛ አይደለም ያልኩት። አሁን ቅድም ያቋረጥከኝ ለዚህ ነበር ማለት ነው።
Thank you so much. እሺ እሺ
ቆይ ቆይ አንዴ፣ no, no, no፣ ይሄ የኔ መልስ ሰዓት ስለሆነ እንዳታቋርጠኝ ከይቅርታ ጋር ማለት ነው።
Pillar እኔ ነኝ የምጠይቅህ አይደል?
ቅድም ቅድም አዎ ነው ግን አዎ አዎ አንዴ አዎ no, shift እያደረግከው ነው።
ጥያቄው የነበረው pillar እና foundation መለስክልኝ። አሁን pillar እና foundation መባሉ በራሱ አንዴ እየሰማኸኝ የጥያቄ ሰዓት የኔ ስለሆነ እኔን መስማት አለብህ።
Shift እያደረግከው ነው። ይሄ ሰዓት አዎ የአንተ ጥያቄ
Pillar ና foundation pillar እና foundation የሚለው ሀሳብ ብቻውን አይሳሳቴነትን አይገልጥም ብለሃል አይደለ?
አንዴ ሙሉ መልሴን ሙሉ ያድርገው።
አይሳሳቴነትን አይገልጥም።
ይሄ የአንተ የጥያቄ ሰዓት ነው። አዎ ትክክል ነህ፣ ግን የኔም ደግሞ የመልስ ሰዓት ነው።
መልስ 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 እሺ መልስ።
እሺ thank ጌታ ያክብርልኝ። እሺ፣ pillar ና foundation የምትለዋ ቃል ብቻዋን አይደለም infallible የሚያስብለው። የተነገረው ለማን ነው የሚለውን እናያለን። መጀመሪያ መጽሐፍ ቅዱስ ላይ ለቅድስት ቤተክርስቲያን ነው። ሲቀጥል ለቤተክርስቲያን ቅድም ያቋረጥከኝ ለምን እንደሆነ አሁን ተረዳሁት። እዛው ላይ የእግዚአብሔር ማደሪያ የሚላል፣ የእግዚአብሔር ቤት ይላል፣ house of God ይላል። የእግዚአብሔር ቤት ሆኖ ግን ተሳሳች ነው እያላችሁን ነው። አይሆንም። ሲቀጥል ደግሞ ከአባቶች ቅዱስ ኢራኔስን ጠቅሻለሁ።
እሺ አሁንም አሁንም ጥያቄውን አልመለስከውም።
አይ ቆይ ማነው ላልከውም እንደውም እንኳን ተመለሰ ይሄ ነገር በኋላ አባቶችም ደግሞ ቅዱስ ኢራኔስ ይሄን ነው የመጽሐፍ ቅዱስ ሀሳብ ይይዝና ኧረ አባቶችን ከጠየቅኝ ለምን አልመለስም?
እሺ ጥያቄውን አልመለስከውም። አይ ሰዓት እየገደልክብኝ ስለሆነ okay እንቀጥል፣ ችግር የለውም እንቀጥል። Pillar ና አንዴ ቆይ እባክህ አንዴ ቆይ አንዴ ቆይ
የአባቶችንም
አይ እየመለስከው አይደለም። እየመለስከው ስላልሆነ ወደ ቀጣይ ጥያቄ እንሂድ።
ይህንን የመጽሐፍ እየመለስኩ አይደለም አልከኝ፣ እያቋረጥከኝ እንዲመለስ አልፈለግም ቃል
የእውነት አምድና መሰረት የተባለው በዛ ስፍራ ላይ እንትን እየመለስከው ስላልሆነ ነው። እና ሰዓቴ ደግሞ እየሄደ ነው። 3 ደቂቃ ነው የቀረው።
ላቁምልህ፣ ይኸው ላቁምልህና መልሼ ስጨርስ ትቀጥላለህ።
ወደሚቀጥለው ጥያቄ እንሂድና No, no, no አይ no, no አልፈልግም አልፈልግም፣ ችግር የለውም።
ሰዓትን ላቁምልህ። ለምን እኮ ያው ያሳሰበ ሰዓት ከሆነ አቁሜልህ ልመልስ።
እባክህ እባክህ አሁንም ሰዓቱ እየሄደ ስለሆነ ስማኝ።
አዝናለሁ። እሺ ቀጥል።
Pillar እና foundation የተባለው ሁለተኛ ጢሞቴዎስ ላይ pillar እና foundation የተባለው ስለ universal church መሆኑ እንዴት አወቅ?
እሺ፣ ቀጥታ እዛው ክፍል ላይ አንደኛ specific አድርጎ የሆነች ቤተክርስቲያንን አልጠቀሰም። ባልጠቀሰበት ሁኔታ the church ይላል። Plus የእውነትና ምንድነው pillar and foundation of truth ይላል። የእውነት አምድና መሰረት ብሎ የህያው እግዚአብሔር ቤት ብሎ አስቀምጦታል። የእግዚአብሔር ማደሪያ የእግዚአብሔር ቤት ብሎ አስቀምጦታል። የትኛውንም church ቀጥታ specifically ስላላስቀመጠ universal church ቿን እንደሆነ ከዚህ አንጻር በጣም ግልጽ
ጥሩ። ስለዚህ universal church መሆኑን ራሱ አታውቅም። ምንም አይነት ማስረጃ የለም።
እንዴ ቆይ ቆይ አንዴ ቃል እንዴ እንዴት ጨረስኩኝ?
ለማንኛውም ግን ቆይ ልጨርስ፣ ልቀጥል። ቆይ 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 እንዴ አንዴ ቆይ አንዴ Universal church የመሆኗን ጉዳይ በማስረጃ አሳይ እንጂ የአንተን ሀሳብ አይደለም ንገረን ያልኩህ።
በምን አወኩኝ? መለስኩልህ እኮ ስመልስና አታውቅም ትለኛለህ። እሺ ችግር የለም ወዳጄ። Universal church መሆን
ማስረጃ የለም።
Universal እኮ ዛሬ የእኔን ሀሳብ አልነገርኩም።
Universal church መሆኗን የተናገረ አባት እስኪ ጥቀስ።
የኔን ሀሳብ አይደለም የነገርኩ ቀጥታ እሺ፣ ከአባቶችም እንሰጥሃለሁ። ቀጥታ ግን እዛው መጽሐፍ ቅዱሱ ላይም አንደኛ የሆነች ኧረ እባክህን አንዴ ስማኝ፣ እባክህን አንዴ ንገረኝ።
Universal church መሆኗን የተናገረ አባት ነው ያልኩህ።
አንዴ እሺ እኮ ልነግርህ ነው። አንዴ ንገረኝ። ማነው? አንዴ ስማኝ። አንደኛ እዛው መጽሐፍ ቅዱሱ ላይ የሆነች ቤተክርስቲያን አልጠቆመም። ባልጠቆመበት ሁኔታ የእንትን ቤተክርስቲያን ናት አይባልም። የተጻፈው epistle ኡ ይሄ ለ personal epistle ነው፣ ለግለሰብ የተጻፈ ለጢሞቴዎስ ነው። ስለዚህ የተጻፈው ከጀነራል ቤተክርስቲያን አንጻር እንደሆነ ግልጽ ነው። ከአባቶች ደግሞ ይኸው ይሄ ቅዱስ ኢራኔስ
እኮ ግልጽ ነው ስትል ማስረጃ ምንድን ነው? ይህንን የ universal church ን ይናገራል ብሎ የነገረ ማን ነው? በማይሳሳት መልኩ universal church ን የሚያሳየው ያለህ ማን ነው?
እሺ፣ አንዴ አንዴ አንድ universal church ን እንደሚያሳይ ነገረኝ ራሱ መጽሐፍ ቅዱስ አሳይቶኛል። ይኸው የእግዚአብሔር ቤተክርስቲያን ኧረ ላንብብልና ይኸው
እስቲ የቱ ጋር የቱ ጋር የእግዚአብሔር ቤተክርስቲያን የሚለውን universal ብለህ እንድተረጉም ማን ስልጣን ሰጠህ? አሁን እኮ sola scriptura እየሆንክ ነው።
እሺ አንዴ አንዴ እሺ ቤተክርስቲያን አላልኩም አላልኩም።
መጽሐፉ ራሱ ነገረኝ እያልክ ነው። እኔ እየጠየቁ ያለሁት አባቶችን ነው አባቶችን ነው
አንዴ ስማኝ፣ ተረጋግተህ ከሰማኝ ይሄ በጣም ግልጽ ነው። እሺ ከአባቶች እጠቅስልሃለሁ ብያለሁ። ወደ ሄራኔስ ሲሄድ እኮ አቋረጥከኝና መለስከኝ። መጽሐፍ ቅዱስ ላይ የለም ብለህ እየመላለስከኝ ነው።
እኮ ሄሬኒዮስ እስቲ አሳይ፣ የሄሬኒዮስን አሳይ፣ አሳይ ሄሬኒዮስ
እሺ አንዴ የቅዱስ ሄራኔስ እዛ Against Heresies መጽሐፍ ምዕራፍ 3 ቁጥር 4 ላይ ይህንን ክፍል አንስቶ አብሮ አያይዞ ይናገራል። ምንድነው የእውነት ሁሉ መከማቻ መሆኗን የተናገረበት ክፍል ላይ ማለት ነው። ከዛ በኋላ ሲናገር ከ barbarian ምንድነው ከሌላ ጫፍ እስከ ሌላ ጫፍ ያሉ ሁሉ በእምነት ምንድነው እምነትን እንደያዙ ትክክለኛውን ትምህርት እንደያዙ ይናገርና ይህንን የተናገረበት ክፍል ላይ ነው ይህንን የሚናገረው ባይዚ ስለ ሄርሰን የተናገረው እና አንዴ እኮ ይሄ ታዲያ universal መሆኗን ይሄ እኮ ነው የሚያሳየው ከዛ ጫፍ እስከዛ ጫፍ እያለ አንዴ ቆይ
እኮ universal church ናት ብሏል። Universal church ናት ብሏል። እሺ pause አድርገውና ማስረጃ አውጣ። Pause አድርገውና ማስረጃ አውጣ።
እሺ pause አድርጎና ማለት ጀመርክ ማለት ነው። እሺ ሰዓት አንዴ ስለዛ እሺ አንዴ ሰዓት እንድሰጥህ እየጠየቅኝ ነው አይደል?
አዎ ማስረጃህን አውጣ። Pause አድርገው ማስረጃህን አውጣ። Pause አድርጌዋለሁ።
አንዴ
No, no, pause አድርገህ ማስረጃህን አውጣ። ማስረጃ እንድታወጣ ነው።
አይ ግድ አይደለም ባይዚ ቆይ አቁም ይልሃለሁ። አሁን pause ማድረጌ ግድ አይደለም እውነቱን ለመናገር ግን እኮ አዎ ማስረጃ ለማውጣት ሰዓት እየቆመልህ ምናምን አይደለም።
አይ እሱማ ግዴታ ማስረጃ ልታወጣ አይደል እንዴ? ማስረጃ አውጣሽ።
እኔ ግን ያው generous ሆኜ ገና አቁሜ አይ no no ኧረ ችግር የለውም እንደዚሁ አቁሜ አውጥቼ ላሳይሽ ላስነብብ።
ችግር የለውም። ይኸው አስጀምርና ማስረጃህን አውጣ። ችግር የለውም። ችግር የለውም። አስጀምረው።
አይ ቃል ወንድሜ
ይሄን ሁሉ እስክታወጣ ሰዓቱ እንዲሄድ ነበር። Okay፣ ለማንኛውም ቀጥል።
Of course አሁን መሄዱማ አይቀርም ነበረ።
አይ ማስረጃ ሲወጣ
መጽሐፍ ነው ግለጥ ያልከኝ እኮ እ? ለዛ ነው ያቆምኩት።
ከዚህ በፊት በነበረን ውይይት ማስረጃ ስትጠይቀኝ pause አድርገህ ነው ማስረጃ የጠየቀኝ። By the way double standard አይሆንብህ። ለማንኛውም ቀጥል፣ ችግር የለውም።
ቆይ ቆይ አንዴ pause አድርግልኝና ልመልስልህ ብለህ ነው። Pause አድርግልኝና
ራስህ ነህ እንጂ pause አድርጌዋለሁ ማስረጃ አውጣ ያልከውማ ራስህ ነህ። ልክ እኔ አሁን እንዳልኩ ማለት ነው።
እሺ፣ ያም ሆነ ግን ይሄ ግዴታችን አይደለም። እኔ አሁን በጣም generous ሆኜ ነው እንጂ ይሄ ግዴታ የሆነ አይደለም። ግን ቆይ አንዴ ትንሽ ጠብቀኝ፣ ይቅርታ መጽሐፍ ልግለጥልህና ላሳየህ። እሺ፣ Against Heresies።
ስንት ላይ ነው ልከተልህ? ስንት ላይ ላውጣልህ?
Against Heresies ሶስተኛ መጽሐፍ።
Book 3 ላይ ስንት ላይ ላውጣልህ?
እሺ፣ book 3 አራተኛው chapter ላይ።
እሺ፣ አራተኛው chapter ላይ አውጥቼ ያለሁኝ ቁጥር ስንት?
አንዴ ቁጥር 1 እና ቁጥር 2 ነው I think የምናነበው። አንዴ ቆይ።
ቁጥር 5 ነው የሚጀምረው chapter 4። ምናልባት አንተ ጋር ያለው፣ እሺ፣ ቀጥል። ምናልባት አንተ ጋር ያለው version እንትን ሊያደርግ ይችላል።
ምዕራፍ
ቁጥር 5 ነው የሚጀምረው። ና ከፊሊፕ ሻፍ አለ። ለዛ ነው አንተ ጋር ያለው የተለየ ሊሆን ይችላል ያልኩህ ለዛ ነው።
ስለዛ ከፊሊፕ ሻፍ ውጭ ከሆንክ እሺ፣ እንትን እኔ ፊሊፕ ሻፍ ላይ ነው ያለሁት። ከቁጥር 1 ነው የሚጀምረው። አሳይሃለሁ። እሱን ቪዲዮ ነው አምጥቼ።
ኧረ ችግር የለውም። እንትን ምንባቡን ብቻ አንብበው፣ እሱ ያጣላል።
እሺ።
አሁን ሰዓቱን ማስጀመር ትችላለህ።
ቆይ ቆይ ቆይ፣ ልክ ማውራት ሲጀምር አስጀምርልሃለሁ። እንደዚሁም አላስጀምርም broski።
እሺ ወንድሜ።
እሺ፣ ቀጥታ ላንብበው፣ ትከታተላለህ። እሺ፣ ሰዓትን አስጀምርልሃለሁ።
አዎ፣ የእውነት አምድና መሰረት ከሚለው የእውነት አምድና መሰረት ይላል ካልከው ጀምረህ አንብብ።
መጀመሪያ ትንሽ ላንብብ። ቆይ አንዴ፣ አላስጀመርኩትም። እሺ፣ ሰዓትህን ችግር የለም ፈታ በል። አላስጀመርኩትም። አራተኛው ምዕራፍ ላይ እንዲህ ብሎ ነው የሚጀምሩት። The truth is to be found nowhere else but in the Catholic Church, the sole depository of apostolical doctrine። ተረጉማለሁ። ይህ ነው ተረጉማለሁ። ምናልባት እንግሊዝኛችን እንግሊዝኛ ከከበደቻችሁ guys ምን አለ? እውነታው ያለው በዓለም አቀፋዊቷ ያው ዓለም አቀፋዊቷ ይላል ምናምን ላልከው ማለት ነው። The sole depository ምን depository?
አሁንም ዓለም አቀፋዊቷ ቤተክርስቲያን አትሳሳትም ወይስ ትሳሳታለች? ይሄ ደግሞ እንትን የሚለው ሀሳብ pillar የሚለው ሀሳብ ያለመሳሳትን ጉዳይ ያሳያል።
አንዴ እዚህ ጋር እሺ፣ አንዴ እንትኑ ልበልና ምንድን ነው ልጨርስ ይህንን at least አንብቤ ማለት ነው። ከዛ ጋር የተገናኘ ሀሳብ ቅዱስ ዮሐንስ እየተናገረ ስለሆነ ማለት ነው። Okay፣ እሺ፣ ይሄ መሀል ላይ ገብተህ እንዳታቋርጠኝ ሰዓት freely እንደዚሁ ልናወራ ነበረ። እሺ ላስጀምርልህ።
አይ አስጀምር አስጀምር።
እሺ ስለዛ ቤተክርስቲያን እንደዛ ይልና the sole depository of apostolical doctrines፣ የሐዋርያዊ ሃይማኖት ሐዋርያዊ አስተምህሮ ብቸኛ ማከማቻ ይላታል። እንደውም ቤተክርስቲያን the sole depository ብቸኛዋ ያ እንዲህ እንደዚህ ትላለህ እንዲህ ቃል ምን እያልከኝ ነው brother?
Pillar እና foundation የሚለው አይሳሳትነትን ያሳያል የሚለውን ልታሳየን ነበር ያስከፈተን።
አንዴ አዎ ነው፣ አንዴ ነው አዎ እና ላሳይ እኮ ነው። ከዛ ቀጠል አድርጎ ደግሞ እንደዚህ ይላል። አንዴ ሰዓትን ላቁምልህ፣ 10 ሰከንድ ስለቀረ እያቆምኩኝ ምናምን።
ችግር የለውም። በቃ already ሰዓቱ ስለሄደ አስጀምረው ብቻ።
Already ሄዳ። አንዴ ይቅርታ። እሺ የሆነ አጭር ነገር ብቻ ላንብብልህ መሰለኝ። እሺ ቁጥር 5 ላይ፣ no, sorry፣ ቁጥር 2 ላይ፣ ቁጥር 2 ላይ ሂድ። በአንተ ደግሞ ቁጥር 2 ላይ ማለት ነው። ከስንት ነው የሚጀምረው? ከአንድ ነው። Okay ከአራት ነው የሚጀምረው ያልከኝ፣ ከአራት የሚጀምር ከሆነ አምስተኛው ቁጥር ላይ ማለት ነው።
Which course many nations of those barbarians የሚለው ነው።
አዎ እሺ። To which course many nations of those barbarians who believe in Christ do ascend, having salvation written in their hearts by the Spirit without paper or ink ያለ መጽሐፍ ቅዱስ ማለት ነው። And carefully preserving the ancient tradition የጥንቱን ትውፊት በመያዝ፣ believing in one God, the creator of heaven and earth and all things therein, እሺ፣ እንደዚህ እያለ ይናገራል። So ይህንን ነገር የተናገረው ምን አለ? ከሁሉም አቅጣጫ ያሉ አሁን ይህ ነገር ምንድን ነው? ዓለም አቀፋዊ ቤተክርስቲያን እንደሆነች በምን ይታወቃል? አንደኛ ይሄው በዚህ መልኩ ስለሚያስቀምጥ፣ ቁጥር 1 ላይ ደግሞ ከላይ ከፍ ብለህ ስትናገር ምንድን ነው ስትመለከት እውነታው ያለው በቤተክርስቲያን ውስጥ እንጂ ከቤተክርስቲያን ውጭ የትም የለም ይላል። እዛው ጋር ቁጥር 1 ላይ
ሰዓቱን ስላስቆምከው የጠየቅኩህን አይደለም እየመለስክ ያለው። Pillar ና foundation አይሳሳተኝነትን እንደሚያሳይ ልታሳየኝ ነበረ። እውነቱ የሚገኘው የሚለው ላይ ነው እስካሁን ያለኸው።
እሺ፣ አንድ አንድ እሺ፣
Pillar ና foundation ኑ ደግሞ ቆይ አንዴ። Pillar ና foundation ኑ ደግሞ universal church ን የሚያሳይ ነው የሚል ሀሳብ ነበረ ልታሳየኝ የነበረው። Still እያሳየኸኝ ያለው በዓለም ዙሪያ ስላሉ አብያተ ክርስቲያናት እየነገርከኝ ነው። አንደኛው እሱ ነው።
በዓለም ዙሪያ ቆይ አንዴ ይቅርታ፣ አንዴ ቆይ አንዴ፣ አሁን ብቻ ማውራት ጀመርክ ቃል።
Actually እያሳየኸኝ ያለኸው
አሁን እያሳየው ያለሁት ምን መሰለህ? አንተ የጠየቀኝ ምንድን ነው? ቀጥታ ያቺ ምንድን ነው አምድና መሰረት እያወራን ነው?
ሰዓቱ already አልቋል።
አምድና መሰረት የምትለዋ ብቻዋን
ሰዓቱ already አልቋል። ሰዓቱ already አልቋል።
አልቋል። ባይዚ አልቆ ነው እየተጠየኩ ያሉትማ።
ውይይቱን form እንዳያጣ ነው።
ስለዛ ወደ እኔ ሰዓት እንለፍ። በቃ እኔ በጣም እኮ ቢያንስ ጥያቄ ሆኖብህ እንዳትወጣ እኮ እንትን እያልኩኝ ነው።
አይ የጠየቅኩህን ስላልመለስክ ብታልፍ ይሻላል።
ስለዛ በቃ አልቋል።
አይ የጠየቅኩህን ስላልመለስከው ብታልፍ ነው የሚሻለው
እሺ፣ ወደ እኔ እንሂድ። No, no, no፣ እንደዛ ሳይሆን መሀል መሀል ላይ ትገባለህ። እሺ፣ አሁንም መስማት የምትችል ከሆነ አሁንም አንድ መመለስ እችላለሁ።
እኮ የጠየቅኩህን ካልመለስክ ይደረግ። ለማንኛውም እሺ ቀጥል፣ አንተ ቀጥል እስኪ። ታዲያ የጠየቅኩህን መልስ እንጂ አኪ ወንድሜ።
Okay፣ እሺ ልመልስልህ።
ለማንኛውም
እሺ፣ አንድ ጊዜ፣ እሺ፣ አንድ ጊዜ፣ እሺ ስማኝ። ያው አቁሜ እየመለስኩልህ ስለሆነ ከሰዓት ውጭ ስለሆነ ቢያንስ የተወሰነ ዝም በልና እንትን እንበል።
አይ በቃ ሰዓቱ አልቋል። አሁን ምን ትመልሰዋለህ? ግን እሺ
እሺ፣ የተነሳንበት አካሄድ I think የተወሰነ miss አደረግከው መሰለኝ። አንደኛ እዛው መጽሐፍ ቅዱሱ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ እንዴት ልትኖር እንደሚገባ ልጽፍልህ ግድ ይለኛል ብሎ ይናገራል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት house of God ን የህያው እግዚአብሔር ቤተክርስቲያን ይላታል። ያ ምንድነው ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅ አልከኝ? አንደኛ እዛው መጽሐፉ ላይ ግልጽ ነው። በምን አንደኛ church ይላል፣ house of God ይልና አንዴ አረ ብለኸኛል።
አይ በሰውን ያልኩህ pillar እና foundation የሚለው
በጌታ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅ ብለኸኝ እኮ ለእሱ ማስረጃ እኮ ነው
ቆይ ኧረ ቀስ ቀስ አኬ ቀስ በጣም እስካሁን ባወራንበት tone እናውራና አኬ ምን መሰለህ የጠየቅኩህ ጥያቄ ይሄ ነው።
ከኢራኔስ አድርጌ አረ በዛው ነው እያወራ ያለሁት።
አንዴ ስማኛ የጠየቅኩህ ጥያቄ ሌላ፣ የመለስከው መልስ ሌላ።
በቃ ቆይ ቆይ፣ አይ ወደዛ የሚሄድ ከሆነ በቃ ከዛ ከዚህ
Pillar ና foundation universal church ነትን ያሳያሉ የነበረ እስካሁን ድረስ pillar ና foundation universal church ነት እንደሚያሳይ እያሳየ ነው።
አይ አይደለም፣ እንደዛ አይደለም ያልከኝ። ቆይ አንዴ pillar ና foundation አንዴ እባክህን ቃሌ ወንድሜ እባክህን፣ pillar ና foundation የሚለው ዓለም አቀፋዊ ለመሆኑ ማሳያ ነው ወይ?
ለማንኛውም ወደ አንተ ጥያቄ ብንሄድ ይሻላል። አልመለስከውም።
እንደዛ አይደለም ያልከኝ። እዛ ጋር የተጠቀሰችው church ራሱ ዓለም አቀፋዊ ለመሆኗ ምንድን ነው ማስረጃ ነው ያልከኝ። ለእሱ ደግሞ መለስኩልህ። ከመጽሐፍ ቅዱሱም እንደዚሁ የእውነት depository ተብሎ የምትጠራው ዓለም አቀፋዊ ተብሎች ደግሞ ከቅዱስ ኢራኔስ አሁን እያሳየው ነው። አንተ መሀል መሀል ላይ ትገባለህ።
Still ተመሳሳይ ነገር ነው።
ለማንኛውም በቃ እንትን ማድረግ ነው።
Pillar እና foundation የተባለው ዓለም አቀፋዊ ቤተክርስቲያንን እንደሚያሳይ እንዴት አወቅ ነበረ?
17 ደቂቃ 17 ደቂቃ ነው ያስጠቀምከኝ።
አልመለስከውም።
እንግዲህ በቃ ቃል
ለማንኛውም ግን ክፍሉን ራሱ አልጠቀስከውም። Pillar ና foundation እንደሚል ራሱ አልጠቀስከውም። ለማንኛውም ግን ብትቀጥል ይሻላል።
50% 50% ነው የጨመርኩልህ።
ሰዓቱ በጣም ሄደብህ። አንተ ብትቀጥል ይሻላል።
እሺ፣ 50% ነው የጨመርኩልህ። እንግዲህ ከዚህ በላይ እንዴት ነው የጨመርኩልህ?
እ አይ ኧረ አንተ ልታብራራ ብለህ ጨመርክ እንጂ እኔ ጨምር አላልኩም።
50% ነው የጨመርኩልህ።
እኔ ጨምር አላልኩም።
አይ ሰዓትን አቁም ብለኸኝ እኮ ነው ፓፓ።
ልታብራራ ነው።
እሺ እኔም ደግሞ ይሁን ቃሌ ፊት ሰው ነው፣ ቃሌ ምርጥ ሰው ነው እንዴ እያደረግኩኝ ፈታ በል እሺ።
አይ አቁም እኮ እያልኩ ነው ደጋግሜ። እንዴ ስንት ሺህ ሰው ፊት ለፊት አቁም እያልኩ ነው። ለማንኛውም ግን አንተ ብትቀጥል ይሻላል። ከቅድም ጀምሮ እያልኩ ነው። እየመለስከው ስላልሆነ ብትቀጥል ይሻላል።
Oh God, stop, stop this politics።
እሺ አሁን አንተ
እሺ
እ እ ምን አልክ?
ይህንን politics አታቁምማ። እሺ ይዘው መጣ እዚህም። እሺ እየተመለሰ ነው አይደለም? ያው እንግዲህ ሰው ነው በእርግጥ ችግር የለም።
ኧረ የምን politics እንዴ! በጣም በጣም ናፍቄው ያገኘሁት ውይይት ስለሆነ ምንም politics የለውም። Politics እንዲህ ነው አኪ ተው እንጂ።
ካልሆነ እሺ እንቀጥል፣ እሺ እንቀጥል።
ለማንኛውም እሺ እንቀጥል። 10 ደቂቃ እሺ እንጀምር።
አንዴ ሰዓት የላስጀምር፣ ሰዓት የላስጀምር። እሺ አስጀምሬያለሁ። Okay፣ መጽሐፍ ቅዱስ ብቻ ነው ባለስልጣን ስትል ሐዋርያት በነበሩበት ሰዓት የቃሉ ትምህርት ባለስልጣን ነበር? በቃል የሚያስተምሩ ትምህርት።
ሐዋርያቱ በሚያስተምሩት ትምህርት አዎ፣
እሺ ሐዋርያት፣ ስለዛ ሐዋርያት በነበሩበት ሰዓት ባለስልጣን የሆነው ጽሁፉም የቃሉም ነው ማለት ነው።
እነሱ በነበሩበት ዘመን of course።
አዎ።
አሁን የተላለፈ በቃል የተላለፈ ነገር አንተ እንዳልመለስከው ማለት ነው።
ችግር የለም።
በቃል የተላለፈ ነገር የለንም እንጂ
ወደሱ ደግሞ ልመጣ ነው። እሺ
ከዛ የመጣ ከመጽሐፉ የተለየ በቃል የተላለፈ ነገር የለንም እንጂ የተጻፈውም በቃልም ያለው የነሱ ይፋ።
ችግር ወደሱ ልመጣ ነው። ወደሱ ልመጣ ነው። ችግር የለም። ስለዛ አሁን በደንብ አድርጋችሁ ስሙ guys። ሐዋርያት በነበሩበት ሰዓት ባለስልጣን የሆነው የማይሳሳተው ምንድነው ነገር መጽሐፍ ቅዱስ ብቻ ሳይሆን የቃሉም ጭምር ነው ብሎናል። እሺ የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነው መቼ ነው? የትኛው ክፍለ ዘመን ላይ ነው?
መልካም። የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነባቸው ዘመኖች እንግዲህ በመጀመሪያ ደረጃ የብሉይ ኪዳን
ወይም መጽሐፍ ቅዱስ ብቻ የሚለው ትምህርት፣ መጽሐፍ ቅዱስ ብቻ የሚለው ትምህርት exercise የሚሆነው የትኛው ክፍለ ዘመን ላይ ነው?
መጽሐፍ ቅዱስ ብቻ ከምን አንጻር? ከ clarity፣ ከ authority።
አዎ ከአንተ አንጻር፣ ኧረ እናንተ ካስተማራችሁት አንጻር።
መልካም እሺ፣ qualified ያደረኩ ልመልስልህ። ለማንኛውም በ clarity ደረጃ ከሆነ በዛው ዘመን
የምን clarity? ምንም clarity ምናምን ሳይሆን ብቸኛው ባለስልጣን የማይሳሳት ብቸኛው ባለስልጣን ከሚለው አንጻር፣ ምንም የ clarity ጉዳይ ምናምን ሳይሆን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር መቼ ነው ይሄ ነገር እውነት የሚሆነው?
በ authority ደረጃ ከሆነ ይኸው እኮ እየነገርኩህ አይደል? ይኸው እየመለስኩልህ እኮ ነው።
መጽሐፍ ቅዱስ ብቻ የሚለው ትምህርት።
ለምሳሌ እሺ፣ ይኸው እየመለስኩልህ እኮ ነው። ለምሳሌ የዮሐንስ ወንጌል ላይ ስንመለከት ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ የሚናገረው ምንድነው? መጽሐፉ ሊሻር አይችልምና የእግዚአብሔር ቃል የመጣላቸውን እነዛን አማልክት ካላቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው።
ጥያቄ ምንድን ነው? ቃል ጥያቄ ምንድን ነው?
በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው authority
ጥያቄ ምንድን ነው? ቃል ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው ትምህርቱ የነበረው?
አዎ፣ ለምንድን ነው እንደዚህ ያልኩ? በሐዋርያት ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉም ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን? ሁለተኛው ክፍለ ዘመን።
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
Yeah፣ ለዛ ነው ሄሬኒዮስም ለዛ ነው መጀመሪያ በ public የሰበከው።
እሺ አንድ አንድ ችግር የለም።
አሁን ግን የድነታችን ፕላን የሆነው scriptures ብሎ የሚያስቀምጠው ለዛ ነው።
አንድ አንድ ቆይ ቆይ፣ ያልተጠየቅኩን አትመልስ፣ ችግር የለም። ያልጠየቅኩን ተው አትመልስ።
ኧረ እየጠየከኝን የመለስኩት። እሺ ቀጥል። እሺ።
አይ ችግር የለም። ቆይ፣ አይ የኢራኒስን አልጠየኩም፣ ወደዛ እመጣላለሁ። የቅዱስ ኢራኒስን አስፈላጊ ከሆነ ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር የሚችለው። የመጀመሪያው ክፍለ ዘመን ላይ የለም። ሐዋርያት በነበሩበት ሰዓት
አላልኩም፣ አላልኩም።
መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት በነበሩበት ሰዓት አይኖርም ማለት አይሆንም። የሚሆነው እነሱ ሲያልፉ ነው። ምክንያቱም ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ጭምር ነው አልከኝ። አሁን ደግሞ ልክ ሲይዝ ደግሞ አላልኩም
አሁን straw man fallacy ሰርተሃል። እኔ ያልኩትን ነገር አንተ አይደለም መተርጎም ያለብህ፣ እኔ ሰርተሃል።
አልሰራውም። ቆይ አንዴ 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 ቆይ አንዴ አንዴ ወዳጄ፣ እኔ እናንተ የምንወያየውን አሁን እዚህ ጋር ግዴታ መታመን አይጠበቅብንም።
ስለዚህ ያልኩ ነገር ይሄ
ሰዎች ስለሚሰሙ ችግር የለውም። እሺ አሁን አንድ ጥያቄ ልጠይቅህ እዚሁ ላይ ያስተቃል።
አይ straw man ሰርተሃል። እሺ በኋላ ነገሩ በኋላ እናደርገዋለን።
አንዴ አንዴ ችግር የለም።
ቀጥል። እሺ በሰከንዶች ውስጥ የሚመለስ ነው።
እዛው ላይ አሁን እዛው አካባቢ ላይ አሁንም ስለምጠይቅህ እዛ አሁንም እኮ እዛው አጠራዋለሁ። ምንድን ነው እዛው ላይ አንድ ነገር አስቀጥዬ ለመናገር ያህል ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ትምህርት ሁለቱም ባለስልጣን ናቸው ብለኛል። ይበላለጣሉ?
አይበላለጡም። የሐዋርያቱ ትምህርት ማለት አሁን በመጽሐፍ ውስጥ የምናገኘው ስለሆነ ምንም የሚበላለጥ ነገር የላቸውም።
አይ እዛው ያኔ እኮ የነበረው ነው። ያው በቃል የሚያስተምሯቸውንና በጽሁፍ የሚያስተምሯቸው እሺ፣ አይበላለጡም።
የቃሉ ትምህርት አሁን መጽሐፍ ውስጥ የምናገኘው ስለሆነ የሚበላለጥ ነገር የላቸውም። አንድ ናቸው ነው point ኡ።
አሁን እናገኘዋለን አናገኘውም አላልኩም። በሰዓቱ ምንድነው ቅዱስ ጳውሎስ
No፣ እኔ ነኝ የመለስኩልህ ጥያቄውን እኮ እኔ ነኝ የመለስኩልህ።
በቃልም ቢሆን በጽሁፍም ያስተማርናችሁን ወግ ወይም ትውፊት የያዙ ስለሚል እሺ፣ ከዛ አንጻር የቃልና የጽሁፍ አለ፣ ሁለቱም አይበላለጥም ብሎናል። በቃልም ያስተምሯቸዋል፣ በጽሁፍም ያስተምሯቸዋል። ተመሳሳይ በሐዋርያት ሰዓት ሁለት አይሳሳቴ ነገሮች ካሉ የቃሉና የጽሁፉ፣ ታዲያ በምን ተአምር ነው ሁለት የማይሳሳት የቃልና የጽሁፍ አስተምህሮ እያለ በምን ተአምር ነው ሐዋርያቱ የጽሁፍ ብቻ የሚሉት? የቃሉስ እያለ እንዴት የጽሁፍ ብቻ ሊሉ ይችላሉ? አይችሉም። ስለዛ ከዚህ አንጻር መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ ሐዋርያት ያልፉ ማለት ነው።
በጣም አሪፍ፣ በጣም አሪፍ ጥያቄ እንጂ መደምደሚያ አልመሰለኝም። አሪፍ ነገር ነው ያነሳው። አሪፍ ጥያቄ ግልጽ መሆን ስላለበት ማለት ነው። ለብዙ ሰው ጥያቄ የሚሆነው ነገር እሱ ስለሆነ እያወራን ያለነው ነገር ምንድን ነው? በሁለተኛው ክፍለ ዘመን ነው። ይሄን በደንብ fully ሰዎች ከቃል ያለፈ የተጻፈውን ነገር እንትን አድርገው apply ማድረግ የሚችሉት የሚለውን ነገር ስናነሳ ሐዋርያቱ በሕይወት ስለሌሉ ነው። በዛ ዘመን ግን እያወራን የነበረው ከመጀመሪያ ጀምሮ እየነገርኩ የነበረው ይሄንን ነበር።
እሱን አይደለም። አሁን ቆይ እሺ፣ ቆይ ቆይ ቆይ፣ አንዴ ያልጠየቅኩህን እየመለስክ ያለው አሁን ደግሞ ቀጣይ እናደርገው።
በዛ ዘመን ግን
ቆይ ቆይ፣ አይደለም አሁን ያልጠየቅኩህን ይሄ by the way እንትንህ ነው by the way ብዙ ጊዜ አያለው ሌላ ነገር ያልተጠየቀ ነገር እያወራ ሰዓት በጣም ትገድላለህ።
አታቋርጠኛ፣ እያቋረጥከኝ ነው። ሀሳቤን በትክክል እንዳላስረዳ እያቋረጥከኝ ነው። አታቋርጠኝ፣ አታቋርጠኝ።
እሺ ሁለተኛው ክፍለ ዘመን ላይ እንውሰድ።
ኧረ personalize አድርገው፣ አታቋርጠኝ፣ አታቋርጠኝ።
ሁለተኛ ክፍለ ዘመን ላይ ደግሞ እንውሰድ።
Personalize አታድርገውና ልመልስልህ
እንግዲህ በቃ conclusion ላይ ታነሷለህ ቃል በጣም ይቅርታ አድርግልኝ። ምክንያቱም ይኸው 4 ደቂቃ ቀረ።
ልመልስልህ።
ምንም አንድ ጥያቄ ብቻ ይዤ እሺ፣ ሁለተኛ ክፍለ ዘመን ላይ እንውሰደው።
ችግር የለውም። በኋላ አንተ እንትን እንዳደረግከው አንተ በኋላ እንትን እንዳደረግከው እኔ ማድረግ ይችላል። ችግር የለውም።
ችግር የለም። ቆይ ሁለተኛ ክፍለ ዘመን ላይ እንውሰድ።
ሰዓት መውሰድ ትችላለህ።
ምንም የለህም ጌታ በሚያውቀው እንደዚሁ ሰዓቱን እየወሰድኩ ነው።
50% ልሰጥህ እችላለሁ። እንደገና ችግር የለውም።
ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስበው፣ ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ።
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን። በሁለተኛው ክፍለ ዘመን
እሺ ሙሉ በሙሉ ተሰብስበዋል ወይ ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የሐዲስ ኪዳን መጽሐፍት?
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው።
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱም
Okay፣ 27ቱ መጽሐፍት እንግዲህ even የቀኖና አሰባሰብን fallibility ራሱ የምንመለከተው በዛ ውስጥ ነው። 27ቱን መጽሐፍት ሙሉ በሙሉ በዛ ሰዓት recognize ተደርገዋል አልተደረጉም የሚለው ሀሳብ ሰውዬ ወይ ደግሞ ቤተክርስቲያን ያለው ሰውዬ መጽሐፍቱን recognize የማድረግና ያለማድረግ ጉዳይ ነው እንጂ ከመጽሐፍቱ ስልጣን ጋር የሚገናኝ
ተደርጓል። ሁለተኛው ክፍለ ዘመን ላይ እንደዛ ተደርጓል ወይ? ቃሊ
እኮ አሁን ባለው ጥራዝ መሰረት ከሆነ አልተደረገም።
አልተደረገም።
ምክንያቱ ደግሞ ምክንያቱ ደግሞ የሰብሳቢዎቹ እንጂ የመጽሐፍቱ አይደለም።
ስላልተደረገ ስለዛ አሁን ሁለተኛው ስለዛ ቆይ አንዴ አንዴ ካልተደረገ በቃ መልሳል መልሳል አንዴ ቆይ ቆይ አቁም አንዴ፣ ይቅርታ በቃ ስለመለስክ ማለት ነው።
መጽሐፍቱ አልተጻፉም እያልን ግን አይደለም።
ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ሊኖር የሚችለው አለ።
ችግር የለውም።
ስለዛ መጀመሪያ ክፍለ ዘመን ላይ የለም። ሁለተኛው ክፍለ ዘመን ላይም ደግሞ የአዲስ ኪዳን መጽሐፍ ሙሉ በሙሉ ራሱ አልተሰበሰቡም። አሁን እኛ በምናውቃቸው ደረጃ 27ቱም፣ አንዳንዶቹ ሲጀመር መጽሐፍ ቅዱስ አይደለም ተብሎ ራሱ ይቅርታ አንዴ አሁን እሱማ ተጽፏል፣ ግን በሰዎቹ ዘንድ ግን በዚህ ደረጃ በ27ቱ በዚህ ደረጃ ቅበል የለም ተማምነናል።
ግን ተጽፈዋል። ግን ተጽፈዋል። አልተሰበሰቡም እና አልተጻፉም የተለያየ ስለዚህ በሁለተኛው which means በሁለተኛው ክፍለ ዘመን በሁለተኛው ክፍለ ዘመን
ስለዚህ ቆይ አንዴ ኧረ እባክህን አንዴ፣ ኧረ እባክህን እኩል አታውራ እባክህን።
እኮ እየመለስኩልህ እኮ ነው።
እሺ ስለዛ እሺ ይህንን ካሳየ ሁለተኛ ቆይ አንዴ እባክህ፣ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ የሚለው ትምህርት ሁለተኛው ክፍለ ዘመን ላይ ነው ይጀምራል የተባለው።
በሁለተኛው ክፍለ ዘመን
እዛ ክፍለ ዘመን ላይም የአዲስ ኪዳን መጽሐፍት አልተሰባሰቡም። ስለዛ የተወሰኑ መጽሐፍትን ተይዞ ነው እንደዛ የሚባለው። ቢባል ኖሮ ራሱ ግን እንደዚህ አይነት ትምህርት የለም። ሁለተኛው ክፍለ ዘመን ላይ
ማለት እሱ ምን ማለት ነው? እሱ ምን ማለት
እስኪ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ ብሎ ያስተማረ አባት ስጠኝ።
መልካም፣ መጽሐፍ ቅዱስ ብቻ በቃል ደረጃ ወይስ ይሄ ቃል በቃል በሆነ መንገድ ነው ወይስ ደግሞ ትምህርቱን ራሱ ነው?
አይ ችግር የለም፣ ደስ እንዳለ መልስ እስቲ። አይ ቃል
አዎ፣ አይ ከዚህ በፊት exact word fallacy ስለሰራ ለዛ ነው ያንን ያስቀመጥኩት።
እሺ ስለዛ አሁን exact fallacy ስለሰራ ምናምን ማለት ጀመር።
መልካም እንግዲህ ስለዚህ ላስቀምጥልህ፣ ያስተማራል፣ በደንብ ያስተማራል፣ በደንብ ያስተማራል።
ስለዛ እሺ ቶሎ በደንብ ለአንድ አባት ንገረኝና ቦታውን ንገረን።
ኢሬኒዩስ።
ምን የሚባል ቦታ ላይ ነው እስኪ መጽሐፍ ቅዱስ ብቻ ያለው?
መልካም፣ ቅድም እኮ አንብቤልህ ነበር። Pause አድርገው ሰዓትህንና ላውጣልህ፣ እንዳያልቅብህ pause አድርገው ሰዓትህን።
እሺ pause አደረኩ።
እንደገና ላውጣልህ። Book 3 chapter 1 verse 1 ላይ እንደገና ላውጣ።
ቆይ አንዴ አንዴ፣ ይኸው ላውጣልህ። Book 3 ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምረዋል ብለው ነው ይህን ነገር እያስቀመጡ ያሉት። እሺ book 3
Chapter 1 verse 1 ላይ።
አንዴ book 3 chapter 1
Verse 1።
እሺ አንብብ።
ላንብብልህ አሁን? መልካም። We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public, and at a later period by the will of God handed down to us in the scriptures to be the ground and pillar of our faith.
እሺ አሁን መጽሐፍ ቅዱስ ብቻ የሚለው ልተርጉምላቸው መሰለኝ ለሰሚያኑ።
አይ እኔ ኧረ ራሴ አይደል የመጣሁት፣ ተተረጉምላቸዋለሁ እንጂ።
እሷ ዝም ብሎ እሺ አዎ፣ ተርጉም። እሺ ተርጉም። እሺ ያው ሲተረጉም ስሙት።
ልተርጉምላቸው።
መጽሐፍ ቅዱስ ብቻ ለሚለው ትምህርት ነው የተጠቀሰው።
አዎ።
በል እስኪ ተርጉሙ፣ ቃል በቃል ቀጥታ ተርጉሙ።
አዎ በደንብ እየሰማችሁ ወገኖች፣ ለመጽሐፍ ቅዱስ ብቻ ትምህርት ነው ይሄንን የጠቀስኩት።
ተርጉሙ ተርጉሙ። ቃል ጨዋታ እንሰራ።
ለምንድን ነው ይሄን የጠቀስኩት ደግሞ እኮ ለምንድን ነው ይሄን የጠቀስኩት ደግሞ እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትርጉም ቅድም አስቀምጠናል። ከዛ ትርጉም ጋር በቀጥታ የሚገናኝ ነገር ስለሆነ ነው። ምንድን okay የተማርነው ከምንም ነገር አይደለም አለ እና plan of our salvation ከሆነው ነገር ነው አለ። ታዲያ መጀመሪያ በወንጌል okay በተሰበከው በኩል okay from those through whom the gospel has come down to us ወደኛ ወንጌል okay በመጣበት በዛ መንገድ which they did at one time proclaim in ህዝብ በተሰበሰበበት ወይ ደግሞ በ public በይፋ ሰብስበውታል። Okay ልቀጥል።
ቆይ እኔ ልተርጉምልህ ከይቅርታ ጋር ትርጉሜ ስህተት ከሆነ
በይፋ ሰብከውታል። At later period ተርጉም ስላልከኝ ነው።
ታስቆመኛለህ።
No, ራሴ ነኝ የምተረጉመው።
አይ የተወሰነ አንዳንድ ቃላትን እያዘዋወርካቸው ነው። ከይቅርታ ጋር እንዲህ ይላል።
እሺ ተርጉም ተርጉም።
We have learned from none others፣ የተማርነው ከሌላ ከማናቸውም አይደለም። ከማን ውጪ? From none others the plan of our salvation፣ የድህነታችን እቅድ የተማርነው ከሌሎች ከማንም አይደለም። ይልቁንም ከማን ይላል? Than from those through whom the gospel has come down to us ማለት ወንጌልን ወደኛ ካስተላለፉልን ከእነርሱ ነው የተማርነው እንጂ ሌላ ከማንም አይደለም። ከሐዋርያቱ ማለት ነው። የተማርነው ከሐዋርያቱ ነው። From those through whom the gospel has come down to us, which they did at one time proclaim in public፣ በአደባባይ ሲሰብኩ የነበሩ፣ ሲናገሩ ሲያስተምሩ የነበሩ፣ and at a later time, at a later period, by the will of God፣ በእግዚአብሔር ፍቃድ ደግሞ በኋላ ላይ handed down to us in the scriptures፣ ደግሞ በቅዱሳት መጽሐፍት ደግሞ አስተላለፉልን በኋላ ዘመናት ደግሞ to be the ground and pillar of our faith፣ ለእምነታችን ምንድነው አምድና መሰረት እንዲሆኑልን ብሎ ተናገረ። አሁን እዚህ ጋር መጽሐፍ ቅዱስ ብቻ የሚለውን ከየት አመጣው? ከየት አመጣው?
መልካም እሺ አሁን አሁን አሪፍ ጥያቄ ነው።
እ ቃል ከየት አመጣው?
አሁን ልቀጥል፣ መልሱን ልቀጥል።
እኮ ከየት እንዳመጣው መጀመሪያ እዚህ ላይ የት አለ መጽሐፍ ቅዱስ ብቻ የሚል? ቃል በቃል አይደለም።
በጣም ጥሩ። አየህ፣ ለዚህ ነው ቅድም exact word fallacy እየጠየከኝ ነው ያልኩህ።
እናንተ መጽሐፍ ቅዱስ ብቻ የሚለውን ነገር አለ ስላልክ አላልኩም።
ለዚህ ነው ቃል በቃል እየጠየከኝ ነው። ለማንኛውም ግን እንደዚህ ነው።
በፍጹም በፍጹም ቃል በቃል መጽሐፍ ቅዱስ ብቻ የሚል አይደለም።
ኧረ ቆይ ቆይ ልመልስልህ፣ አትግባ።
አላልኩም።
አፌ ላይ ልመልስልህ ልመልስ
ቆይ ቆይ፣ ጥያቄን አላወኩም። ጥያቄውን ሳታውቀው እንዴት ትመልሳለህ? የጠየከኝ ቃል በቃል ነው እያልከኝ እኮ ነው። ቃል በቃል አልጠየቅኩም። ቃል በቃል ብጠይቅህ አንተ አንዴ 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 እኮ ሲሆን ጥያቄን አላወቅኩም።
እኮ እንዴት አመጣኸው ላልከው ደግሞ አሁን ልመልስልህ። ቃል በቃል ካልሆነ እንዴት አመጣኸው ላልከው ልመልስልህ።
ጥያቄን አላወቅኩም። አንዴ
በል ጠይቅ፣ መልሰህ ጠይቀኝ። እሺ
ይቅርታ ጋር ማለት ነው። Okay፣ ከታላቅ ይቅርታ ጋር ጥያቄን ስማና ከዛ በኋላ በትመለስ ይሻላል።
ጠይቀኝ።
መጽሐፍ ቅዱስ ብቻ የሚል በቃል ደረጃማ የለም፣ መጽሐፍ ቅዱስ ላይም የለም፣ የአባቶች ውስጥም የለም። እናንተ ናችሁ ያገኛችሁት መጽሐፍ ቅዱስ ብቻ የሚለውን ትክክል። አሁን በቃል ደረጃማ አልጠይቅም፣ የለም እሱ በቃ መጽሐፍ ቅዱስ ላይ የለም፣ አባቶች ላይ የለም። አሁን እየጠየቅኩ ያለሁት ምንድን ነው? እዚህ ክፍል ላይ አሁን ቅድም መጽሐፍ ቅዱስ ብቻ ስታብራራ ብቸኛው የማይሳሳተው ባለስልጣን እሱ ነው ለማለት ነው ብለናል። እዚህ ጋር እንደዛ የሚል አለ?
መልካም፣ አሁን ልቀጥል።
ብቸኛው
እሺ ልቀጥል። አሁን ምላሽ
አዎ መልስልኝ please። አዎ።
በጣም ጥሩ። እሺ እንግዲህ የማይሳሳተው ብቸኛው የሚለውን ሀሳብ የማይሳሳት okay፣ የማይሳሳት ሌላ አካል እስካሁን ለማምጣት fail አድርገሃል፣ አላመጣህም። እና የማይሳሳተው ብቸኛው መጽሐፉ ነው። ምንም እሱ እንትን አይደለም። ለማንኛውም ግን እዚህ ቦታ ላይ አሁን የጠቀስነው አንዴ አታቋርጠኝ፣ አታቋርጠኝ፣
አይ አስተምህሮ አለ። አሁን ሌላ ነገር እያወራ ነው። ስለዛ እሺ የማቋረጥህ እኮ ሌላ ነገር እያወራ ስለሆነ እኮ ነው። በፍጹም ሌላ ነገር ነበር ያወራው።
እየመለስኩልህ ስለሆነ አታቋርጠኝ።
አሁን ቀጥል ወደ መልሱ።
አይ ቤተክርስቲያን እኮ እሱን ነው እኮ fail አድርጋል ለማሳየት ያልኩህ እሱን ነው። በኋላ ላይ በደንብ ማጠቃለያ ላይ እንትን አደርጋለሁ።
አይ እሱንማ አሳየው፣ ከመጽሐፍ ቅዱስም ከአባቶችም እኮ አሳየው።
ለማንኛውም ግን ከአባቶች ምን አሳየኝ ወንድሜ። ለማንኛውም ግን ልቀጥል።
አይ በጌታ ስም።
Okay ለማንኛውም ግን ልቀጥል።
ስለዚህ አሁን እንደዚህ የምትል ከሆነ ወይ እኔ ላሳየህና ዝም ብለን እንጨርሰው፣ አንተ እየመለስክ ስላልሆነ።
No, no, no፣ እኔ እኮ ምላሽ ስሰጥ እየገባህብኝ ነው። እኔ እኮ አሁን ምላሽ እየሰጠሁ ነው።
Okay።
ስለዚህ ምላሹን መጀመሪያ እንትን በል።
ምላሽ እኮ ሰጥ ይኸውልህ፣ ቆይ አንዴ እንደውም ይኸውልህ እንደዚህ እናደርገው።
በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ ሌላ መጥቀስ እችላለሁ እኔ።
ይቅርታ አንዴ ሰዓቴንም ይኸውልህ አንዴ ይቅርታ፣ 1 ደቂቃ ከ37 ሰከንድ ላይ ነበር ያቆምኩት።
እሺ
ላስጀምረውና በል አሁን እንዴት እናድርግ መሰለህ፣ እኔ actually ጠየቅኩና
እስማ እስካሁን ድረስ እሺ፣ እየጠየቀኝ እስካሁን አላስጀመርኩም።
ሁለተኛው ክፍለ ዘመን ላይ እንዴ እኔ እንዳለ እኮ ጭቅጭቅ ብቻ እኮ ነው። እሺ ላስጀምረው፣ ይቅርታ በቃ እንደውም በቃ ይሄን ጥያቄ ጠይቄ ማለት ነው።
አይ ችግር የለውም። ያው 50% 50% 50% አንተም ስለሰጠኝ እሰጥሃለሁ
ሁለተኛው ክፍለ ዘመን ላይ እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማራል ወይ ስለ ወዳጄ አለ ብለህ ቅዱስ ኢራኔስን ጠቀስክልን።
እኮ። አዎ እሱን
አንዴ ቅዱስ ኢራኔስን ጠቀስክልን፣ አነበብ ነው። ስለዛ አንተ የቅዱስ ኢራኔስ ትምህርት ላይ ያለህን ማብራሪያ አንፈልጉም። የቅዱስ ኢራኔስን እኛ ራሳችን መያዝ በቂያችን ስለሆነ እንደውም በቂ ነው። አሁን ወደ ቀጣይ ደግሞ እንሂድ።
እንደውም ምን እያደረግከው ነው ማለት ነው?
ቀጣይ ጥያቄ አይ አይደለም፣ በቃ ማስረጃህን ይኸው የቅዱስ ኢራኔስን ከሰጠ በኋላ የራስህን ሌላ ትርጓሜ በመስጠት ሰዓታችን እንዳንጨርስ።
እንዳላብራራ መንገድ እየዘጋህ ነው ማለት ነው። ስለዚህ ሰው እንዲሰማው ከጠየቅ ሰው እንዲሰማው እንዲብራራ መፍቀድ አለብህ።
እሺ አሁን ደግሞ ማስረጃ እሺ፣ አንዴ መጽሐፍ ቅዱስ ብቻ ኧረ እባክህን አንዴ ስማኝ ጥያቄን እባክህ፣ ኧረ በጌታ እባክህን ጥያቄን ስማኝ እባክህን ወዳጄ፣ የእኔ ጥያቄ ሰዓት እንዲህ ትረብሻለህ?
ሰው እንዲሰማው እንዲብራራ መፍቀድ። በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ በላይ መጥቀስ እንችላለን። ከሄሬኔዎስ በላይ መጥቀስ እንችላለን። እሺ ቀጥል ቀጥል።
እስቲ ከመጽሐፍ ቅዱስ አንዴ አስተምህሮ እስቲ አስተምህሮ infallible የሆነ አስተምህሮ አለ?
ኧረ እኔ አልረበሽኩም። ስለ እግዚአብሔር ነው። እሺ ጥያቄውን ይሄን ተውከው፣ ይሄኛውን ጥያቄ ተውከው
Infallible የሆነ አስተምህሮ አለ ወይ?
እኮ ይሄኛውን ጥያቄ ተውከው ሳይመለስ እንትን አደረከው፣ ሸፋፈንከው።
Infallible የሆነ አስተምህሮ አለ ወይ? አንተ መልስልኝ፣ አትቀልድ። የምር አልመልስ
እሺ ከምን ላይ ነው infallible የሆነ ያስተምረው?
እ? እ?
ከምን ላይ ምን ላይ ያለ
ምንድን ነው ከምን infallible የሆነ አስተምህሮ አለ ወይ?
እኮ ምን ላይ መጽሐፍ ቅዱሱ ላይ ነው እኮ አሁን እዚህ ላይ የተቀመጠ መጽሐፍ ቅዱስ ላይ እዚህ ላይ ነው እያልከኝ ያለ ወይስ ደግሞ አሁን ተላልፎ እኛ ጋር ስለመጣው ነው?
በአስተምህሮ ደረጃ infallible የምትለው አንተ የምትቀበለው አንተ ደስ እንዳለህ ጥቀሰው። Infallible የሆነ አስተምህሮ የምትለው ከመጽሐፍ ቅዱስ ውጭ infallible ብለህ የምትጠራው አስተምህሮ አለ ወይ?
በጣም ጥሩ። ደስ እንዳለኝ ጠቅሰዋለሁ። ልመልስልህ። በጣም አሪፍ ልመልስልህ። አሪፍ ነው ልመልስልሽ። አሪፍ። እሺ መጽሐፍ ውስጥ እዚህ መጽሐፍ ውስጥ መጽሐፍ ቅዱስ ውስጥ infallible የሆነ አስተምሮ አለ። አስተምሮውን infallible ያደረገው ራሱ እሱ ነው። አንድ ሁለተኛ፣ ወደኛ ሲመጣ አስተምህሮቻችን እየመለስኩልህ ነው።
አላልኩም። Infallible ብለህ የምትጠራው አስተምህሮ አለ ወይ?
ኧረ በእግዚአብሔር ስለ እግዚአብሔር
አይደለም። ይኸው እንትኑን ሃይማኖቱን ራሱ infallible ያደረገው መጽሐፍ ቅዱስን ምናምን እሱን አይደለም የጠየኩ ነገር ቢኖር ለምሳሌ በቃ እኔ እንደውም እንደዚህ ላድርግ።
እኔ እኮ እየቀጠልኩ ነው። ቀጥሎ ደግሞ እንደፈለግክ መልሰው ካልክ በኋላ ምን አደረክ መሰለህ?
ይኸውልህ አንዱ ይኸውልህ
ጠመዘዝካትና ልመልስል እያቋረጥከኝ ነው።
አንድ አንድ አይደለም በፍጹም።
አታቋርጠኝ፣ እንደው ስለ እግዚአብሔር።
ይኸውልህ ስትጠየቅ ሌላ ነገር ነው የምትመልሰው። ሰው ባይዚ ይታዘብሃል፣ በጣም ይታዘባል።
ኧረ በጭራሽ በጭራሽ በጭራሽ።
እና ድጋሚ ራሱ እንዳንወያይ እያደረግክ ነው ማለት ይሆናል።
ስጠየቅ ጥያቄውን በፈለግከው መንገድ መልሰው አልከኝ።
ደስ እንዳልመጣ እያደረግክ ይኸውልህ ወዳጄ እኮ ሲሆን በፈለግከው
እሺ እሺ፣ አኬ እንትን አድርገን ከምናወራ ተደራርበን ከምናወራ ጨርስሽ።
ከየትም ይሁን ምን አልከኝ
ተደራርበን ከምናወራ ጨርስ፣ ጥያቄን ጨርስ
እኮ ሳዎ በጌታ ስም እንዴ እኔ ዝም ብዬ specific አድርጌ መዝዤ ልጠይቅህ ማለት ነው። ለምሳሌ
እኮ እሱ ይሻላል። እሱ ይሻላል።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። የሃይማኖት fallible ነው infallible?
አልተሳሳተም።
Fallible ነው infallible?
Fallibility የ nature ጉዳይ ነው። ትምህርቱ ራሱ ግን አልተሳሳተም።
ስለዛ ይሄ አስተምህሮ ከእግዚአብሔር ነው አይደለም?
ከእግዚአብሔር ነው፣ በደንብ ከእግዚአብሔር ነው።
እሺ በጥምቀት ኃጢአት ይሰረያል የሚለው በነገራችን ላይ እሺ ቆይ እሱን ወደ በኋላ እመጣበታለሁ። እሺ ከእግዚአብሔር ስለሆነ ከእግዚአብሔር እንደመሆኑ የአስተምህሮ infallible ነው አይደለም?
Okay፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ ያልተሳሳተ ነው። ሊሳሳት የማይችል ልንል የማንችልበት ምክንያት በመጥፎ ሁኔታ ተተርጉሞ ሊቀርብ ስለሚችል ነው።
ቆይ አንዴ አይደለም አይደለም። ይኸው
Infallible የምንለው nature ኡን ስለሆነ ማለት ነው።
ጥምቀት ወዳጄ፣ ጥምቀት ለኃጢአት ስርየት የምትለዋ infallible ናት አይደለችም? ይኸው ምን በቃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው
መጽሐፍ እኮ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት በመጽሐፍ ቅዱስ አንዴ
ወይም ደግሞ በጥምቀት ውስጥ ዳግም ለመወለድ ጥምቀት ያስፈልጋል የሚለው ማለት ነው። ስለዚህ infallible ነው ብለኸኛል።
ባታቋርጥ አላልኩም፣ በጭራሽ አላልኩም፣ በጭራሽ አላልኩም።
ቆይ ቆይ፣ infallible ነው ብለኸኛል። አይ፣ infallible አይደለም።
Okay
እሺ ቆይ አንዴ አንዴ ወዳጄ፣
አሁን ልመልስልህ፣ እባክህ ልመልስልህ። በጣም እያቋረጥከኝ ስለሆነ ምላሹን እንድሰጥህ እንትን እያደረክ አይደለም።
ቆይ አንዴ
ስለዚህ ምላሹን ልስጥ አይሻልም?
ምንድን ነው ጥያቄ? መጀመሪያ ጥያቄን አስታውሰኝ እስኪ፣ ጥያቄን አስታውሰኝ።
እጠይቅሃለሁ። ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የምትለው አሁን Nicene Creed ላይ ያለችው ነው እያነሳ ያለው። So ጥምቀት ለኃጢአት ስርየት የሚለው ራሱ infallible ነው ወይስ?
No, necessarily የ Niceno Constantinopolitan Creed ላይ መሆን አይጠበቅበትም። ምንድነው ዳግም መወለጃ ነው። ለምሳሌ ጥምቀት ብለህ ውሰደው። ለምሳሌ ዳግም መወለጃ ነው፣ እሺ፣ ዳግም መወለጃ ነው ብለን እንውሰድና ጥምቀትን ይሄ ነገር infallible ነው ወይስ አይደለም የሚለውን ነው ወይም አይደለም በለኝ መጀመሪያ።
መልካም፣ ትምህርቱ በቤተ ክርስቲያን ውስጥ ሲማር fallible ነው።
እሺ፣ ትምህርቱ fallible ነው አይደለም?
Necessarily ግን ተሳስቷል እያልን አይደለም። ተሳስቷል እያልን ግን አይደለም።
ተሳስቷል አላልኩም፣ አላልክም። ገብቶ ሰምቻለሁ። ተሳስቷል አላለንም፣ ግን infallible ግን ለምሳሌ ወልድ ከአብ ጋር consubstantial ነው የሚለው ወይም በባህሪ አንድ ነው የሚለው fallible ነው infallible ነው?
መልካም፣ አሁንም ሰዎች ሲያስተምሩት ሊያሳስቱት ስለሚችሉ fallible ነው። ነገር ግን ትምህርቱ በራሱ ተሳስቷል ማለት ግን አይደለም።
አይ በቃ ምንም ሲያስተምሩ ምናምን ሳይሆን
ትምህርቱ አልተሳሳተም።
ተሳስቷል አይደለም፣ ግን fallible ነው፣ ግን fallible ነው።
ሊሳሳት ይችላል። ሰዎች ሲያስተምሩት ሊያበላሹት ይችላሉ። ስለዚህ fallible ነው።
ሰዎች ሲያስተምሩ ሳይሆን ትምህርቱንማ ነገርኩ እኮ። ምኑን ያስተምሩታል? ትምህርቱን እኮ ነገርኩ።
ትምህርቱን አንተ ትምህርቱን እየነገርከኝ ያለኸው ትምህርቱን እየነገርከኝ ያለኸው እንዴት መሰለህ?
የኢየሱስን ለምሳሌ የኢየሱስን consubstantiality እሺ፣ ስለዚህ አሁን በቂ
አንዴ ቆይ ልጨርሳ ልጨርስ። ትምህርቱን
ይመስለኛል።
እየነገርከኝ ያለኸው እንዴት መሰለህ? ሰው ሲያስተምረው በቤተ ክርስቲያን ውስጥ ሰው ሲያስተምረው fallible ነው አይደለም ነው እያወራን ያለ ነው።
ወደ ማጠቃለያችን እንለፍና ማጠቃለያችን ላይ በቃ እንትን እንለዋለን። በቃ አጠቃሉ
50% ደረሰች።
ሳይደርስ ይቀራል።
እሺ
ጳጳ እንዲህ ተጀመረ። እሺ
እሺ። አይ ለቀልድ ነው፣ ለቀልድ ነው ወንድም።
እሺ፣
መልካም እንግዲህ እሺ፣
በል ስንት ደቂቃ ነው?
5 ደቂቃ ነበር እንጨምር።
ኧረ በስመ አብ ለማጠቃለያ እንጨምር። ምን ይሰራልሃል? በቂ እኮ ተወያየን። አምስት በቂ ነው ወይስ ምናልባት ያላነሳሁት ሀሳብ አለ ባነሳ ብለህ ባስበህ ከሆነ ልጨምርልህ እችላለሁ።
አይ ሌላ ሶስተኛ ዙር እንወስዳለን።
በቃ 5 በቂ
እሺ
አንተ እንዲህ በዚህ ካልበቃ አንተ ከባድ ሁኔታ ውስጥ ነህ። በሶስተኛ ዙር እንቀጥላለን ይለኛል እንዴ? እሺ
አይ ሻይ ቡና እያልን በጠረጴዛ ዙሪያ እንቀጥለዋለን። ችግር የለም። እሺ
እንደሱ ይቻላል።
አሁን እንትን ላደርግ ነው፣ ላስጀምር።
አስጀምር።
መልካም እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርታችን ምንድን ነው ለሚለው ጥያቄ ነው መጀመሪያ ምላሽ ለመስጠት የጀመርኩት። ያ ደግሞ መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ ነው የሚል ነው። Okay። ስለዚህ ማንኛውም ትምህርት፣ የትኛውም ትውፊት፣ የትኛውም tradition በመጽሐፉ መሰረት ብቻ ተመዝኖ ሲያልፍ ነው እሱ ትክክል ሊባል የሚችለው ነው። ስለዚህ ቅድም አሁን ወንድማችን አስተምህሮ ጠቅሷል። አንድ አስተምህሮ ጠቅሷል። እሱም ትምህርተ ስላሴ፣ ሌላ ሁለተኛ አስተምህሮ ትምህርተ ጥምቀት። እነዚህ ትምህርቶች fallible ናቸው ወይስ infallible አይባሉም? በመጀመሪያ ደረጃ ወንድማችን fallible ናቸው ወይስ infallible አይደለም? ልክ ናቸው ወይስ ስህተት ናቸው? ምክንያቱም ሰው ሲያስተምራቸው ሊያበላሻቸው ይችላል። ስለዚህ ይሄ ትምህርት fallible ነው ወይስ አይደለም ሳይሆን ልክ ነው ወይስ ስህተት ነው ተብሎ ነው መጠየቅ ያለበት። Okay። ስለዚህ ትምህርቱ ልክ ነው፣ ሰዎች እንትን ሲሉት ግን ሊያበላሹት ይችላሉ። Of course so የመጀመሪያው ነገር እሱ ነው። ሁለተኛው ነገር ግን እንደው መጽሐፍ ቅዱስን ሕጸጽ አልባ መሆኑን ወይ ደግሞ የማይሳሳት ባለስልጣን መጽሐፍ መሆኑን እኔና ወንድሜ እንተማመናለን። Well እንግዲህ እኔና ይሄንን ከተማመንን በኋላ ምንድነው ከመጽሐፍ ቅዱሱ ሌላ ሕጸጽ አልባ የተባለ ነገር ወይ የማይሳሳት ባለስልጣን የተባለ ነገር ሊኖር ይችላል ወይ? አዎ። ምን አለ? ቤተክርስቲያን አለ። እሺ ቤተክርስቲያን የቱ ጋር ነው ሕጸጽ አልባ ናት የተባለው? ቤተክርስቲያን ሕጸጽ አልባ ናት የተባለው እንደ ወንድሜ አገላለጽ መሰረት እንግዲህ የጢሞቴዎስን ትምህርት፣ ለጢሞቴዎስ የተላከውን ነገር ወይ ደግሞ በእግዚአብሔር ቤት ማደሪያ መኖር እንደሚገባ እንዴት እንደሚገባ ጽፍልሃለሁ የሚለው እሱም ማለት ነው። So pillar እና foundation የሚሉት ሀሳቦች necessarily እነሱ ለግለሰብም ተጠቅመዋልና እሱ infallibility ነው አያሳይም። Infallibility ምክንያቱም አትናቴዎስን ለብቻው infallible ሰው ነው ልንለው አንችልም። ነገር ግን ጎርጎሪዎስ ግን ብሎታል። Pillar እና foundation ብሎ አስቀምጦታል። So እንደዛ ከሆነ ታዲያ ይሄ universal church ን ሊያሳይልህ የሚችለው የ universal church ን አስተምሮ ያንን universal church ን ከሆነ okay infallible የምትላት ሊያሳይልህ የሚችለው የትኛው ነው? Okay የትኛው ጥቅስ ነው ይሄ ሊያሳይልህ የሚችለው? ጢሞቴዎስን ይሄንን ጠቅሶ ይሄ ስለ universal church ነው የተነገረው የሚል ነገር አለ ወይ? አዎ። የት አለ? Against Heresies። Against Heresies ላይ ስንሄድ ስለ አንድ በዓለም ዙሪያ ስላለች ቤተክርስቲያን ይናገራል። Okay ቀጥሎስ infallibility ን ከ pillar ነት ጋር አገናኝቶ okay ይሄ pillar እና foundation የተባለው ነገር እንትን ነው፣ universal church ን የሚያሳይ ነው የሚል ነገር ልታሳይ ትችላለህ ወይ? Okay፣ ያልመለስከው ጥያቄ ያለው እዛ ጋር ነው። ይሄ ጥቅስ የሚያሳየው infallibility ውን ነው ወይ ደግሞ universal church ነው የሚል ነገር ሊናገር አይችልም። አልተናገረም ሄሬኔዎስ። Okay፣ በሌሎችም ስፍራዎች ላይ ስንመለከት ኢየሱስ ክርስቶስ pillar ና foundation ተብሏል። Okay፣ ጢሞቴዎስ pillar ና foundation። ይሄን ጥቅስ አባቶች ራሱ የፈቱበት መንገድ የተለያየ ነው። አባቶች የፈቱበት መንገድ የተለያየ ነው። ጢሞቴዎስን ያለው ሰው አለ። Okay፣ ኢየሱስ ክርስቶስን ራሱን ያለው ሰው አለ። ከዛ ቤተክርስቲያንን ያላት ሰው አለ። ቤተክርስቲያንን ሲሏት ግን የቤተክርስቲያን አባቶች ራሱ ከእንትን አንጻር፣ ከዚህ ከ universal አንጻር መሆኑን የሚያሳይ ምንም አይነት clue የለንም። ይህን ጥቅስ ጠቅሶ ስለ universal church ነው ያለን የለም። ለጢሞቴዎስ የተነገረው universal church ነው የሚለው ያንተ የትርጓሜ ውጤት ነው እንጂ አባቶች በዚህ መንገድ አላስቀመጡትም። ሌላው የማይሳሳት ማስረጃ ነው እየጠየቅን ያለ ነው። Okay፣ universal church አትሳሳትም? አዎ። Universal church እንደማትሳሳት የማይሳሳት ማስረጃ ምንድን ነው? Okay፣ so ይህን ጥቅስ አመጣው። ይሄ ጥቅስ በማይሳሳት መልኩ የማይሳሳት ቤተክርስቲያንን የሚያሳይ ነው ለሚለው ነገር የማይሳሳት ማስረጃ አምጣ። ሄሬኔዎስን አመጣው ቢል ራሱ አንድ ሰው ነው ያመጣው ቢል። ስለዚህ በአንተ በወንድሜ መሰረት ራሱ አንድ ሰው ሊሳሳት ይችላል። ሄሬኔዎስ አላለም እንጂ ማለት ነው። ቢል ራሱ የማይሳሳት ማስረጃ ብለህ ልታቀርበው አትችልም። ይህንን ጥቅስ ራሱ ማለት ነው። So ዛሬ አኬ ወንድማችን ለማሳየት ያልቻልከው ትልቁ ነገር ምንድን ነው? ከመጽሐፍ ቅዱስ ሌላ የማይሳሳት ባለስልጣን ተብሎ የተቀመጠ ነገር ነው። የማይሳሳት ባለስልጣን። Okay፣ ዶግማ ን ይሄ ዶግማ የሚባሉት list ኦች፣ okay፣ የማይሳሳቱ ናቸው ተብሎ የተቀመጠ infallible list of dogma አለ ወይ? አለ። እነዚህ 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 የማይሳሳቱ ናቸው ተብሎ የተቀመጠ infallible list of dogma በ infallible ደረጃ የተቀመጠ፣ okay፣ ይሄ infallible ነው ተብሎ የተቀመጠ ነገር አለ ወይ? Okay፣ እነዛ ዶግማዎች ምን ምንድን ናቸው? በዚህ መንገድ አባቶች ያስቀመጡት infallible list of dogma አላችሁ? Okay፣ so እንግዲህ ወደ መደምደሚያ ስመጣ መጽሐፍ ቅዱስ ብቻውን፣ okay፣ እውነተኛ የሆነ የማይሳሳት ባለስልጣን፣ ሕጸጽ አልባ የሆነ ዳኛ የመሆኑን ጉዳይ ግን የቤተክርስቲያን አባቶች ያስቀምጠውታል። ቀለሜንጦስን አንስተናል፣ sorry፣ ቄርሎስን አንስተናል። ቄርሎስ ዘእስክንድርያ ትምህርት እያንዳንዱ ነገር ከመጽሐፉ ጋር የተስማማ መሆን አለበት ብለው ያስቀምጡታል። So ከመጽሐፉ ጋር ያልተስማማ ነገርን ልንቀበል አይገባንም። እዚህ ጋር ያላነሳነው ሌላው ነገር ደግሞ ዮሐንስ አፈወርቅ። ዮሐንስ አፈወርቅ እነዚህን መጽሐፍት ምን ይላቸዋል? በሐዋርያቱ ስልጣን ልክ ያሉ እኔ የለውም፣ አዎ በእኔ ፈንታ እነዚህ ያሉልህ ይለዋል ብሎ ያስቀምጣል። ሁለተኛ ጢሞቴዎስ 3:16። ስለዚህ ከመጽሐፍ ቅዱስ ጋር ሕጸጽ አልባ የሚባል ሌላ አካል አለ ለማለት አንችልም። ዛሬ ያላሳየህን ትልቁ ነገር እሱ ነው ብዬ አስባለሁ። Thank you።
እሺ፣ አንዴ okay፣ እኔ ላስጀምር አንዴ።